حكم المنية في البرية جاري، ما هذه الدنيا بدار قرار. حكم المنية في البرية جاري، فما هذه الدنيا بدار قرار. أين الملوك؟ ونخرج من الدنيا كما ترى متشابهون على قبور حافية. إي والله أحبتي،
ይህችን የዱንያ ምድር ስንለቅ ሁላችንም በተመሳሳይ ሁኔታ ልክ አሁን እንደምናየው በአንድ ከፈን ብቻ ወደዛች የተዘጋጀችልን ጨለማ ውስጥ ነው የምንገባው። እናንተ ውድ ወንድም እህቶቼ፣ ታላቁ ኢማም ኢማሙ ሻፊዒ ምንጊዜ ምርኩዝን ይዘው ነበር የሚራመዱት። ግን ይህን የሚያደርጉት ስለታመሙ ወይንም ሰውነታቸው ላይ አደጋ ስለደረሰባቸው አልነበረም። ሰዎችም እንዲህ ይሏቸው ነበር፣ አንተ ኢማም ሆይ ብዙ ጊዜ ስናይህ የዚች ምርኩዝ አዘውታሪ ነህ፣ ደግሞም በህመም ምክንያት ነው እንዳንል ምንም ህመም አላየንብህም፣ ገና ወደ እርጅናም አልገባህም ሲሏቸው ኢማሙ ሻፊዒም እንዲህ ብለው መለሱላቸው፣ ይህችን ምርኩዝ ይዤ የምራመደው ደካማነቴን አውቄ ምንጊዜም ተጓዥ እንግዳ መሆኔን ለነፍሴ ላሳውቃት ነው አሏቸው። አላሁ አክበር! ሰማችሁ አይደል? ነፍሴን ተጓዥ እንግዳ መሆኗን ለማሳወቅ ነው ይህችን ይዤ የምዞረው አሉ። የጉዞ ሻንጣችሁን ይዛችሁ ወደ ሆነ ሀገር ብትሄዱ የእንግድነት ስሜት አይሰማችሁምን? እንግዳ እንግዳ እንደሆናችሁ የሚሰማችሁ ስሜት የለምን? ጉዞ ላደረጋችሁበት ሀገር የፈለገ 20 ይሁን 40 ዓመት እንኳን እነሱ ጋር ብትቀመጡ ከእንግድነታችሁ አትዘሉም። ምክንያቱም እውነተኛዋ ሀገራችሁ ያቺ የተወለዳችሁባትና የመጣችሁባት ሀገራችሁ ስለሆነች ከዛች ሀገራችሁ ውጭ ሌላው ትክክለኛ የእናንተ ሀገር አይደለም። ታላቁ ኢማሙ ሻፊዒ እንዲህ ብለዋል፣ ሙስሊሞች ሆይ ኑ ወደ ጀነት፣ ኑ ወደ ጀነት። ያቺ ጀነት እኮ የኛ ትክክለኛው ሀገራችን ነች፣ ቤታችንም ማረፊያችንም እዛው ነው የሚገኘው ብለዋል። ሱብሃንአላህ። ከኛ መካከል አንደኛው ከሚኖርበት ሀገር ውጭ ሌላ ሀገር ላይ ሲኖር ለዛ ሀገር እንግዳ ነው እኮ አይደል? ስለዚህ ይህችም ዱንያ የኛ ሀገር አለመሆኗን አናውቅም እንዴ? ይህች ዱንያ እኮ ለኛ መቆያ ሀገር መሆን እንደማትችል አናውቅም እንዴ? እውነተኛው መጪ ዘውታሪ የምንሆንበት ቦታ አኺራ ነው።
لأنه ليس لك إلا الوطن الأصلي. اسمع ماذا قال الشافعي: فحيا على جنات عدن فإنها مواطننا الأولى وفيها المخيم. فحيا على جنات عدن فإنها مواطننا الأولى وفيها المخيم. إي والله، سبحان الله. إذا كان الواحد منا إذا أراد أن يعيش في وطن آخر يعيش غريب.
አንተ የአደም ልጅ ሆይ እናትህ ስትወልድህ እያለቀስክ ነበር ወደዚች ምድር የመጣኸው። ያኔ በዙሪያህ የነበሩ ሰዎች በአንተ መምጣት ተደስተው ይስቁ ነበር። ጊዜው ደርሶ ስትሞት ደግሞ ሰዎች በዙሪያ ሲያለቅሱ፣ አንተ ግን በሰራኸው መልካም ስራ በደስታ ለመሄድ ነው መሞከር ያለብህ። ይህችን ዱንያ ማለት ግን ትልቁ ሙሲባችን እኛ ይህን ሁሉ እያወቅን የአላህን ሐቅ እናጓድላለን። አዎ ትልቁ ሙሲባችን እኛ በየቀኑ ሰዎችን ወደ ሞት መቃብር እየሸኘን እኛ ግን ወደ አላህ መመለስ ተስኖንናል። አዎ ትልቁ ሙሲባችን በየቀኑ የምንወዳቸውን የቅርብ ቤተሰቦቻችንን፣ ጓደኞቻችንን፣ ጎረቤቶቻችንን እኒህን ሁሉ እየሞቱ እያየናቸው ግን እኛ መደንገጥ መፍራት አልቻልንም።
ولدتك أمك يا ابن آدم باكيا والناس من حولك يضحكون، فاعمل ليوم إذا ما مت فيه كنت أنت الضاحك المسرور. هكذا الدنيا. لكن المصيبة الكبرى أننا نعلم ذلك ونقصر في حق الله. المصيبة الكبرى أننا نودع
ምናልባት ልባችን ሊደነግጥ የሚችለው መስጂድ ላይ ጀናዛ ያየን ቀን አሊያም የሞተን ሰው ወደ መቃብር ስንሸኝ ለዛችውም ለተወሰኑ ደቂቃዎች ብቻ ነው። ከዛማ ከሄድንበት መቃብር ስንመለስ ምንም እንዳልተፈጠረ ወደ ነበርንበት ሁኔታ እንመለሳለን። በደንብ እወቁት። ሞት ማለት የሞት መላኢካ መለኩል ሞት የጎረቤቶቻችንን ነፍስ ወደ አኺራ ወሰደበት ቀን እናንተም ላይ አጥቁሮ ተመልክቷችሁ እንደሚሄድ ማወቅ አለባችሁ። ይህች ናት ዱንያ ማለት። ዛሬ እኛ ጀናዛውን የሸኘን ወዳጃችን ካለ ነገ ደግሞ ሌሎች የእኛን ጀናዛ እንደሚሸኙን እንደሚያሰናብቱን መገንዘብ አለብን። በአላህ ይሁንብኝ ከሳምንት በፊት ሁለት ጀናዛዎችን ተመልክቻለሁ። የዙሁር ጀናዛና የአስር ጀናዛዎችን። አስር ላይ የሸኘነው ጀናዛ በአላህ ይሁንብኝ ዙሁር ላይ ከኛ ጋር የዙሁሩን ጀናዛ የሸኘ ቀብር ላይ የነበረ ሰው ነው። ግን እኔ በፍጹም ሰውየውን አላወኩትም ነበር። ከዛም ጀናዛ ለመሸኘት የተጠራው ሰዓት ላይ ነበረ። የማን ጀናዛ ነው ብዬ ስጠይቅ ይህማ የእከሌ ነው፣ እንደውም እኮ ዙሁር ላይ ከኛ ጋራ ነበር ብለው ሲነግሩኝ ነው ያን ያወቅኩት። ይገርማችኋል፣ ሱብሃንአላህ ከኛ ጋራ ዙሁር ላይ ከቀብር በላይ ሆኖ ዳዕዋን አዳምጦ ነበር። አስር ላይ ደግሞ ከአፈር በታች ሆኖ ቀብር ውስጥ ሆኖ ነበር ያደረግነውን ዳዕዋ ሲሰማ የነበረው።
سبحان الله، سمع الموعظة ظهرا فوق الأرض وسمعها عصرا تحت الأرض. هكذا الحياة. لكن الناس ما زالت تزداد ظلما، لكن آذننا ما زالت تنادي حي على الصلاة، والشباب لا يلبون نداء الله. ما زالت المساجد تنادي حي على الفلاح، ولا نرى الجموع إلا في صلاة الجمعة، وما زالت صلاة الفجر تبكي.
ይህች ናት የዱንያ ህይወት ማለት። ነገር ግን ሰዎች ይህን ሁሉ እየሰሙ የተመለከቱ በየጊዜው በደልን ይፈጽማሉ። ጆሮአችንም የአዛንን ጥሪ እየሰማች ወጣቶቻችንም ልክ ለነሱ እንደማይመለከታቸው ጆሮ ዳባ ሆነው የአላህን ጥሪ እንዳልሰሙ ሆነው ያልፋሉ። መሳጅዶቻችንም በየቀኑ ኑ ወደ አላህ ጥሪ፣ ኑ ወደ ስኬት እያሉ የተጣሩ፣ ነገር ግን ከጁሙዓ ሶላት ውጭ የሙስሊሙን ስብስብና የመሳጅዶችን ድምቀት ማየት አቁመናል። የፈጅርም ሶላት ማልቀስ ከጀመረች ረጅም ጊዜ እናስቆጥራለች። መስጂድ ሂዶ የሚሰግድም ጠፍቷል። የኛ ከባዱ ችግራችን ሁሉን ነገር እናውቀዋለን። ነገም ይህችን ዱንያ ለቀን እንደምንጓዝና ወደ እውነተኛው ሀገራችንና ዘላለማዊ መቆያችን እንደምንሄድ እናውቃለን። ግን በምናውቀው እውነት ላይ መቀበል አቅቶን በጅህልና ላይ ነው የምንገኘው። ውዶቼ፣ ዑመር ኢብኑ ኸጣብ ከዕለታት አንድ ቀን የሆነ ጀናዛ ላይ ቆሞ እንዲህ ብለዋል። ከሞት ብቻ ትምህርትን መውሰድ ይብቃ። የሞት ትምህርት ያላስተማረው ሰው ሌላ ምን ያስተምረዋል? ሱብሃንአላህ፣ ከፊቱ የተቀመጠ ጀናዛን እያየ ልቡ ያልደነገጠ ያልፈራ ሰው ሌላ ምን ያስደነግጠዋል? የሚገርመው እኮ ልክ እንደኛ ሲበላ፣ ሲጠጣ፣ ሲስቅ፣ ሲጫወት የነበረ የሰው ልጅ እኮ ነው ከጎናችን እየሞተ ከአፈር በታች የሆነ የሚገኘው። ይህች እኮ ናት ዱንያ ማለት። አንዳንድ ጊዜማ ከጎናችሁ ሲጫወት የነበረ ሰው ከሰዓታት በኋላ የእሱን ሞት ዜና ትሰማላችሁ። አጋጥሟችሁ አያውቅም?
هكذا الدنيا بأبسط ما يكون. يكون الرجل بجوارك ما هي إلا ساعات تسمع خبر موته، وتسمع خبر موته، وعما قريب ستسمع أخبار موتنا. وماذا يقال؟ بالله عليك، يقال قربوا فلان، ضعوا في القبر فلان، ضعوا في القبر الدكتور.
የኛም ሞት ዜና ለሰዎች እንዲሁ ነው የሚነገረው። ስንሞት እከሌን ወደዚህ አቅርቡት፣ እከሌን ወደ ቀብር አስገቡት፣ ወይንም ዶክተሩን መሐንዲሱንና መሰሎቻችንን ወደዚህ አቅርቧቸው አይሉንም። ጀናዛውን ወደዚህ አቅርቡት፣ ጀናዛውን ወደዚህ አስጠጉት፣ በጀናዛው ላይ ስገዱበት፣ ጀናዛውን ሸኙለት ነው የሚባለው። እነዛ የክብር የሙገሳ ቃላቶች ሁሉ እዛ ቦታ ላይ አይሰሩም፣ አገልግሎታቸውም ያቆማል። ብልጥ ብሎ ማለት በህይወት እያለ ለነገው የቀብር ቤት መልካምን ኸይር ስራ የሰራ ነው። ሞት የመጣ ጊዜ በዱንያ ላይ የነበሩ ታላላቅ ነገስታቶች፣ ፕሬዝዳንቶች፣ ሴቶች፣ ወንዶች፣ ህፃናቶች፣ ትልቆች፣ አጠቃላይ የክብር ባለቤቶች የነበሩም ሁሉ በሰከንድ ውስጥ ወደ አፈር ይገባሉ። ይህን የምናስታውሳችሁ ምንጊዜም ይህን እውነታ ከፊታችሁ እንድትመለከቱት እንድትጠባበቁት ለማሳሰብ ነው። ምንጊዜም ይህች ነፍሳችንን ሸይጣን ለማታለል ሲሞክር ሞትን አስታውሷት። ምንጊዜም ይህች ነፍሳችን ጎረቤቶቻችንና የምንቀርባቸውን ሰዎች ስትበድል ሞትን አስታውሷት። ምንጊዜም ይህች ነፍሳችሁን ሞትን አስታውሷት።
وإنما نذكر ذلك لنضع هذه الحقيقة أمامنا. كلما أرادت النفس، كلما أراد الشيطان أن يغريك ذكره بالموت. كلما أرادت هذه الروح أن تظلم جارا أو قريبا ذكرها بالموت. ذكر هذه الروح أنها ستنزع من الجسد، وأن هذا اللسان الذي يطلق ليل نهار بالكلام سيخرس يوما ما.
ይህ በየቀኑ እየተቅለበለበ የሚመዘዘው ምላሳችን ጸጥ የሚልበት ቀን ይመጣል። እከሌ ተናገር እየተባለ እየተለመነ ምንም መልስ የማይሰጥበት ቀን ይመጣል። እከሌ እባክህን ተመለስ እየተባለ እየተለመነ ወደኛ የማይመለስበት ቀን ይመጣል። ያኔ እኛ ከሰራናት ውጭ የሚቀረን ምንም ነገር የለም። መሳጅዶቻችን በእኛ ላይ ይመሰክሩብናል። የምንሰግዳቸው ሰላቶቻችን በእኛ ላይ ይመሰክሩብናል። በሪባና በሰዎች ሐቅ ላይ ድንበር ያለፈው እጃችንም በሐራም ሲበላ የነበረውን ነገር ይመሰክርብናል። መጥፎ ነገር የሚያየችው አይናችን፣ መጥፎ ነገር የሰማችው ጆሮአችን፣ ወደ መጥፎ ቦታም የተጓዘችው እግራችን፣ እኒህ ሁሉ አላሁ ስብሓነሁ ወተዓላ እንዲመሰክሩብን ያደርጋቸዋል።
الأذن التي سمعت الحرام ستشهد، القدم التي صارت إلى أماكن الحرام ستشهد، اللسان الذي تكلم في الحرام سيشهد. سينطقهم الله، سينطقهم الله. أحبتي، الرجوع الرجوع.